ወደ ቻናሌ እንኳን ደህና መጣችሁ። በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ። በሀገራችን ኢትዮጵያ በተለይም በመዲናችን አዲስ አበባ ረጃጅም ህንፃዎች እየተበራከቱ ይገኛሉ። በዚህ ቪዲዮ የሀገራችን ምርጥ 10 ህንፃዎችን እንመለከታለን። 10ኛ ላይ የሚገኘው ህንፃ የእልልታ ሪል ስቴት ሲሆን በ2021 የተሰራ ለመኖሪያ ቤትነት የሚያገለግል ህንፃ ነው። ከመኖሪያ ቤትነት በተጨማሪ ለንግድ ቢሮነትም ያገለግላል። ቁመቱ 86 ሜትር ሲሆን 23 ፎቆች አሉት። ዘጠነኛ ደረጃ ላይ የሚገኘው የወጋገን ባንክ ዋና መስሪያ ቤት ነው። 89 ሜትር ቁመት ያለው ባለ 23 ፎቅ ህንፃ ነው። ተሰርቶ ያለቀው በ2017 ዓመተ ምህረት ነው። በዋነኝነትም እንደ ንግድ ቢሮነት ያገለግላል። ስምንተኛ የORDA headquarter ወይም ዋና መስሪያ ቤት ህንፃ። ይህ ህንፃ የአማራ ልማት ድርጅት ህንፃ ሲሆን 101 ሜትር ቁመት ያለው ባለ 27 ፎቅ ህንፃ ነው። የተገነባው በ2021 ሲሆን የንግድ ቢሮዎች አሉት። ሰባተኛ ደረጃ ላይ ያለው የዘመን ባንክ ዋና መስሪያ ቤት ሲሆን በ2021 ዓመተ ምህረት የተሰራ ነው። 112 ሜትር ቁመት ያለው ባለ 30 ፎቅ ህንፃም ነው። በዋነኝነትም ለንግድ ቢሮነት ያገለግላል። ስድስተኛ የአማራ ብድርና ቁጠባ ተቋም ዋና መስሪያ ቤት። ቁመቱ 121 ሜትር ሲሆን ባለ 31 ፎቅ ህንፃ ነው። የተገነባው በ2021 ሲሆን በዋነኝነት ለንግድ ቢሮነት ያገለግላል። አምስተኛው የንብ ባንክ ዋና መስሪያ ቤት ህንፃ ነው። 136 ሜትር ቁመት ሲኖረው ባለ 35 ፎቅ ህንፃ ነው። ግንባታው ያለቀው በ2021 ሲሆን በውስጡ የተለያዩ የንግድ ቢሮዎች አሉት። አራተኛ ላይ ያለው የህብረት ባንክ ዋና መስሪያ ቤት ህንፃ ነው። የህብረት ባንክ 136 ሜትር ቁመት ያለው ረጅም ህንፃ ነው። 35 ፎቅም አለው። በውስጡ የንግድ ቢሮዎች ያሉት ሲሆን በ2021 ዓመተ ምህረት ነው የተሰራው።
በሶስተኛ ደረጃ የሚገኘው ህንፃ ናኒ ህንፃ ይባላል። 103 ሜትር ቁመት ያለው ሰማይ ጠቀስ ህንፃ ነው። በአውሮፓውያኑ አቆጣጠር በ2004 ዓ.ም ተሰርቶ ያለቀ ሲሆን 22 ፎቅም አሉት። በውስጡ የንግድ ቢሮዎች ያሉት ሲሆን በተጨማሪም ሬስቶራንት እና የኮንፈረንስ ቦታም አለው። በሁለተኛ ደረጃ የሚቀመጠው የአፍሪካ ህብረት ዋና መስሪያ ቤት ነው። የተለያዩ የአፍሪካ ኮንፈረንሶች የሚካሄዱበት የኮንፈረንስ ማዕከል ነው። የአፍሪካ ህብረት ህንፃ 117 ሜትር ቁመት ያለው ባለ 21 ፎቅ ሰማይ ጠቀስ ህንፃ ነው። ግንባታው ያለቀውም በፈረንጆቹ 2011 ዓመተ ምህረት ነው። በኢትዮጵያ ካሉ ህንፃዎች በመጀመሪያ ላይ የሚገኘው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ህንፃ ነው። ባለ 48 ፎቅ ሰማይ ጠቀስ ህንፃ ሲሆን 215 ሜትር ቁመትም አለው። የኢትዮጵያ ንግድ ባንክ በሀገራችን ካሉ ባንኮች ትልቁ ባንክ ሲሆን ይህንን የዋና መስሪያ ቤቱን ህንፃ አስገንብቶ የጨረሰው በአውሮፓውያኑ 2022 ዓመተ ምህረት ነው። ህንፃው በዋነኝነት ለንግድ ቢሮነት ያገለግላል። በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉ። ቪዲዮን ከወደዳችሁት like ማድረግ፣ ላስተያየታችሁ ደግሞ comment መጻፍ እንዳትረሱ።